ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹን መረጃዎች ለእናንተ እንዲህ እናደርሳለን። የኢሬቻ በዓል በአዲስ አበባ ሊከበር ነው ይለናል የመጀመሪያው መረጃ። ሆራ ፊንፊኔ የኢሬቻ በዓልን በአዲስ አበባ ለማክበር አስፈላጊውን ዝግጅት ማጠናቀቁን የኦሮሚያ አባገዳዎች ህብረት የክልሉ ቱሪዝም አስታወቀ። የኦሮሞ ሕዝብ ምስጋና ቀን የሆነው የኢሬቻ በዓል በተለያዩ የኦሮሞ ክፍሎች በዓመት ሁለት ጊዜ ይከበራል። የመጀመሪያው የክረምት መውጣትን ተከትሎ በውሃማ አካባቢዎች የሚከበር ሲሆን ሁለተኛው ደግሞ በበልግ ወቅት በተራራማ አካባቢዎች ይከበራል። በአዲስ አበባ ለረጅም ዓመታት ተቋርጦ የነበረው የሆራ ፊንፊኔ ኢሬቻ በዓልን በመጪው አዲሱ ዓመት በአዲስ አበባ ለማክበር አስፈላጊው ቅድመ ዝግጅት መጠናቀቁን የኦሮሚያ አባገዳዎች ህብረትና የኦሮሚያ ቱሪዝም ቢሮ ዛሬ በጋራ በሰጡት መግለጫ አስታውቀዋል። የኦሮሚያ ቱሪዝም ቢሮ ምክትል ኃላፊ አቶ አድማሱ ዋሪ በዓሉን በአዲስ አበባ ለማክበር ከህዝቡ ሲቀርብ የነበረውን ጥያቄ በዚህ ዓመት ምላሽ አግኝቷል ብለዋል። በዓሉን ከተለያዩ የአገሪቱ ክፍሎች የሚመጣ በርካታ ህዝብ ይታደመዋል ተብሎ እንደሚጠበቅም አስታውቀዋል። በዓሉ የሚከበረው ከሌሎች ኢትዮጵያውያን ጋር በጋራ በመሆን ነው ሲሉ የቱለማ አባገዳ የህብረቱ አባል አባገዳ ጎበና ሆላ ገልጸዋል። አባዱላ ድንቁን ደያስ በበኩላቸው እንዳሉት ለበዓሉ አከባበር 20 ሺህ በላይ ፎሌዎች ወይም ወጣት የገዳ ፖሊስ አባላት ከጸጥታ ኃይሎች ጋር በመሆን ሰላም ማስጠበቅና ማስተባበር ስራ ያከናውናሉ። ኢሬቻ የኦሮሞ ብቻ ሳይሆን የሁሉም ኢትዮጵያዊ በዓል በመሆኑ ሌሎች ኢትዮጵያውያን በበዓሉ እንዲታደሙ የበዓሉ አስተባባሪ ኮሚቴ አባል ቀሲስ በላይ መኮንን ጥሪ አቅርበዋል። ኦሮሚያ አባገዳዎች ህብረትና የክልሉ ቱሪዝም ቢሮ በተጨማሪ የክልሉ ርዕሰ መስተዳደር ጽሕፈት ቤት፣ የአዲስ አበባ ከተማ አስተዳደርና ሌሎችም የበዓሉ ዝግጅት አካል መሆናቸው ተጠቅሷል ይለናል የመጀመሪያው መረጃ። ወደ ሁለተኛው መረጃ ስንሸጋገር የአገሪቱ ፖለቲካዊ ሁነቶች በአልባሳት አሰያየም ላይ ያመጣው ተጽዕኖ ይለናል። ከሰሞኑ ምናልባትም ትግራይ ሄደው በአንደኛው ልብስ መሸጫ መደብር ውስጥ ደብረ ጽዮን አለ ሲባል ሲሰሙ ምናልባት የትግራይ ክልል ምክትል ፕሬዚዳንት እዚህ ሱቅ ውስጥ እንዴት ይኖራል የሚል ስሜት ሊፈጥርቦት ይችላል። ነገር ግን የአገር ባህል ልብስ መሆኑን ሲሰሙ ይገረሙ ይሆን? እንዴት ነው ስያሜው ሲያገኘውስ የሚል ጥያቄ ጭሮቦት ይሆናል። በየዓመቱ ነሐሴ 14 ጀምሮ ለ3 ቀናት በአማራ ክልል በሰቆጣ፣ በላሊበላና ሻደይ አሸንድዬ፣ በትግራይ ክልል አሸንዳ ክብረ በዓል ሴቶች ማክበር ማዕከል በማድረግ ይከበራል። በዚህም ክብረ በዓል ዋነኛው ትኩረት አልባሳት ሲሆኑ በየዓመቱም አዳዲስ የልብስ ዲዛይኖች የሚታዩበት ነው። በዚህ ዓመትም በትግራይ ክልልና በኢትዮጵያ ሰንደቅ ዓላማ ህብረ ቀለም ያሸበረቁ ልብሶች ቀርበዋል። ከዚህ በተጨማሪም የሀገሪቱ ወቅታዊና ፖለቲካዊ ግለቶች የተንጸባረቁባቸው አልባሳትም ስያሜዎችም ተሰጥተዋቸዋል። በመቀለ ከተማ የሀገር አልባሳትን መስፋት ሽር ጉድ ሲል ቢቢሲ ያገኘው የማነ ለቢቢሲ እንደገለጸው በዚህ ዓመት ዋነኛው ተፈላጊ ልብስ ደብረ ጽዮን የሚል ስም ተሰጥቶታል። ደብረ ጽዮን የሚባለው ልብስ ትግራይ ክልል ሰንደቅ ዓላማ በዋነኝነት ይዟል። ዘንድሮ በጣም ተፈላጊ የሆነው ይሄ ደብረ ጽዮን የሚባለው ነው። ብዙዎቹ እየሸመቱት ነው። የትኛው ነው ደብረ ጽዮን እያሉ ይጠይቁና ይወስዱታል። ትግራይ በዚህ ዓመት ሕይወታቸውን ያጡ ጀኔራሎች በአልባሳት ስም እየዘከረቻቸው ነው። ከዚህ በተጨማሪም በቀድሞ መረጃና ደህንነት ኃላፊ ጌታቸው አሰፋ በዚህ ዓመት ሕይወታቸውን ባጡት ጠቅላይ ኤታማዦር ሹም የተሰየመው ሰዓረ መኮንን እንዲሁም ሜጀር ጀነራል ገዛኢ አበራና ጌታቸው ረዳ በተመሳሰሉት የተሰየሙ አልባሳትም ለገበያ ቀርበዋል። ባለፉት 8 ዓመታት የአሸንዳ በዓል ያከበረችው መርሂት ገብረ አሸንዳ የነጻነት ቀኔ ናት ትላለች። ለአሸንዳ ለየት ያለ ፍቅር ያላት መርሂት በተለይ ደግሞ አሸንዳ ስትመጣ በየዓመቱ አዳዲስ አልባሳት ዲዛይኖች ይዛም ስለምትመጣ እንዲሁም ከጓደኞቿ ጋር በደስታ ፈንጥዘው የሚያሳልፉባቸው ቀናት መሆኑን እንድትናፍቃት አድርጓታል። በየዓመቱ ከጓደኞቿ ጋር ዋነኛ መወያያዎቿ በዓሏ ምን አይነት አዲስ ዲዛይን ይዛ ትመጣ ይሆን የሚለው ነው ብላለች። በዓሏ በቡድኑ ተለያይቶ የምትከበር በመሆኑ ደግሞ የእያንዳንዱ ቡድን አባላት አንድ አይነት ምርጫ ላይ መድረስ ሁሌም እንደሚቸገሩ መብርሂት ትናገራለች። ምንም እንኳን መጨረሻ አንድ አይነት ቀለምና አሰራር ምርጫ ላይ መድረሳቸው እንደማይቀር መብርሂት ትናገራለች። አሁን ይሄው ምርጫቸው የሚያወሳስበው ደግሞ ሌላ ጉዳይ ታነሳለች። በተለይ በቅርቡ ዓመታት የምንመርጠው ፍቅር ጨርቅ አሰራር ዘዴ ብቻ ሳይሆን ለአልባሱ የሚሰጠውን ስያሜ ይሄ ይሻለናል፣ ይሄ ይሻለናል ስንባባል ክርክሩ እንድንቀጥል ትናገራለች። በመቀለ ከተማ አዲ ሀቂ ለረዥም ዓመታት ልብስ ስፌት ስራ የተሰማራው ጀማል ውሃቢ ረቢ የአሸንዳ በዓል ከፍተኛ ገበያ የሚያገኝበት ጊዜ ነው። ልጃገረዶቹ ምርጫ የተለያዩ ልብሶች ሰርቶ የሚያቀርብ ሲሆን የአልባሳቱ ስያሜዎች ብዙዎቹ ከአምጪዎቹ እንደሚያገኝ ይገልጻል። አንደኛ ደረጃ ልብስም በሜትር 170 ብር እየተሸጠ እንደሆነ ሪፖርተራችን ታዝበዋል። ቀደም ሲል የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ወደ ኢትዮጵያ የመጡበት ወቅት ስለነበር ኦባማ የሚል ልብስ አንደኛ ሆኖ ሲሸጥ ነበር። ከሱም በኋላ በቃና ቴሌቪዥን ጣቢያ ቃና የሚል ልብስ ተወዳጅ ሆኖ ገበያን ተቆጣጥሮት እንደነበርም በቢቢሲ ያገኛቸው ግለሰቦች ተናግረዋል። ልጃገረዶቹ ብቻ ሳይሆን በሚዲያዎቹ ባህላዊ ልብሳቸው አሸንዳ እንዲያከብሯት በሚዲያ ቅስቀሳ ሲያደርግ ተስተውሏል። የክልሉ ባህልና ቱሪዝም ምክትል ኃላፊ ወይዘሮ ዘነቡ ሀለፎም ገበያው በየዓመቱ ዘንድሮ ምን ተባለ በሚል ወቅታዊ ሁኔታ ከፍተኛ ተጽዕኖ ውስጥ እንደሚወድቅ ተናግረዋል። አሸንዳ ባህላዊ ትውፊት አላት። በየዓመቱ የምትቀያየር ባህል መሆን የለባትም። በተለመደውና የቀደመውን አለባበስ ዘይቤ ጠብቃ ነው መከበር ያለባት ይላሉ። አሸንዳ ፋሽን አይደለችም። በየዓመቱ ልብሱን መቀየር አለበት ብለን አናምንም። የልብሱ አሰራር ዲዛይን በየጊዜው ሊለያይ ይችላል። መከበር ያለባት ግን በሀገር በቀል ጥበብ ልብስ ነው። ምክንያቱም አንደኛ ጥበቡ የራሳችን ለስንት ዘመን ከትውልድ ትውልድ እየተሸጋገረ የመጣ ነው። ሁለተኛ በርካታ የስራ እድልም ይፈጥራል ይላሉ። በልብስ ስፌት የተሰማሩት ጀማልና የማንም በዓሏ ባህልን ጠብቃ ብትከበር ያምናሉ። ሆኖም ባለፉት ዓመታት በአሸንዳ ጥሩ ትርፍ ያገኙት እንደነበር፣ ዘንድሮ ግን ለኪሳራ እንደተዳረጉ ነው የሚናገሩት። ጨርቁን አምጥተናል። የሚዲያ ቅስቀሳ መደረግ የነበረበት መጀመሪያ ነበር። እኛም አንከስርም ነበር። ይዘነው ቁጭ ብለናል። ቀድመው ይህንን በሚዲያ ቢናገሩ ጥሩ ነበር ይላል የማነ። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያልን እንዲህ እንሰናበታለን።